ኒውማ ከቴሌቪዥን ወደ divine vision። ንጉሡ ዖዝያን በሞተበት ዓመት እግዚአብሔርን በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት። የልብሱም ዘርፍ መቅደሱን ሞልቶት ነበር። ሱራፌልም ከእርሱ በላይ ቆሞ ነበረ። ለእያንዳንዱም ስድስት ክንፍ ነበረው። በሁለቱ ክንፍ ፊቱን ይሸፍን ነበር፣ በሁለቱም ክንፍ እግሮቹን ይሸፍን ነበር፣ በሁለቱም ክንፍ ይበር ነበር። አንዱም ለአንዱ ቅዱስ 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 የሰራዊት ጌታ እግዚአብሔር ምድር ሁሉ ከክብሩ ተሞልታለች እያለ ይጮህ ነበረ። የመድረኩም መሠረት ከጮኺው ድምፅ የተነሳ ተናወጠ፣ ቤቱንም ጢስ ሞላበት። እኔም ከንፈሮቼ የረከሱብኝ ሰው በመሆኔ ከንፈሮቻቸውም በረከሱባቸው ሕዝብ መካከል በመቀመጤ ዓይኖቼ የሰራዊት ጌታ ንጉሡን እግዚአብሔርን ስላዩ ጠፍቻለሁና ወዮልኝ አልሁ። ከሱራፌልም አንዱ እየበረረ ወደ እኔ መጣ። በእጁም ከመሠዊያው በጉጠት የወሰደው ፍም ነበረ። አፌንም ዳሰሰበትና እነሆ ይህ ከንፈሮችን ነክቷል፣ በደልህም ካንተ ተወገደ፣ ኃጢአትህም ተሰረየልህ አለኝ። ኢሳይያስ 6:1-7። የሰው ልጅ ካለፉት 150 ዓመታት ጀምሮ እጅግ የላቀ ግኝትና የቴክኖሎጂ እድገት ውስጥ እየገባ መጥቷል። ከዚያ በፊት ለሺህ የሚቆጠሩ ዓመታትን ቢያሳልፍም በእነዚህ አጭር ጊዜያት የተገኘውን ግኝትና እድገት የሚተካከል ግን አይደለም። በተለይም የሬዲዮና የቴሌቪዥን ግኝት ከዚያም ቀጥሎ የኮምፒውተር ቴክኖሎጂ መምጣት ትኩረታችንን ይስባል። ሁሉም ነገር አዎንታዊም ሆነ አሉታዊ ጎን ሊኖረው ስለሚችል አሉታዊውን ቀንሶ በአዎንታዊው መጠቀም ብልህነት ነው። ሬዲዮ ሲመጣ የሰው ልጅን የመረጃ አድማስና ግንኙነት ለውጦታል። በተለይ ይህንን ተከትሎ የአንደኛው የዓለም ጦርነት በመምጣቱ በተለያዩ የዓለማችን ክፍሎች ያሉ ሰዎች ስለ አንደኛው የዓለም ጦርነት መረጃ አግኝተዋል። በመቀጠል ደግሞ ቴሌቪዥን ሲመጣ የሁለተኛው የዓለም ጦርነት መረጃና የውጊያው አውድ ሁሉ ተዘግቦ ታይቷል። ከዚህም ባሻገር ቴሌቪዥን የሰውን vision ወይም እይታና የእይታ አድማሱን ለውጦታል። ቴሌቪዥን ለሚዲያ አካላት የሰውን vision ለመቆጣጠርና ለመቃኘት ከፍተኛ አቅም ሰጥቷቸዋል። ፖለቲካዊ ጉዳዮች ብቻ ሳይሆኑ የንግድ ማስታወቂያዎች የሰውን vision በመቃኘት የሚበላው፣ የሚጠጣው፣ የሚለብሰው፣ የሚኖርበትና የሚነዳው ነገር ላይ ተጽዕኖ አምጥተዋል። ሰው ከቴሌቪዥን vision እያገኘ ለብዙ ዘመን ኖሯል። ከኮምፒውተር ቴክኖሎጂ መምጣትና ከኢንተርኔት መስፋፋት ጋር ተደምሮ ደግሞ ማህበራዊ ሚዲያው ተረክቦ ቦታውን ተቆጣጥሯል። ቴሌቪዥን ለሰዎች ተመሳሳይ የሆነ vision ለመስጠት ሙከራ አድርጓል። ይህም ኮሙኒዝም እስከ መጣልና ዓለም የምዕራባውያን ቅኝት ላይ አስተሳሰብ እንዲኖራት የበኩሉን ተጽዕኖ አምጥቷል። አንጻራዊ በሆነ መልኩ በቴሌቪዥን ወጥ vision ለማምጣት መንግስታት ሞክረዋል። ወደ ማህበራዊ ሚዲያ ስንመጣም አሁንም ትኩረቱና ተጽዕኖ vision ላይ ቢሆንም እየመጣ ያለው ወጥ vision ሳይሆን division ነው። Division ም የ vision አይነት ነው። Division ካለ ያንን division ያመጣ vision አለ ማለት ነው። ቴሌቪዥን ተቋማዊ ስለሆነና በተለይ መልክዓ ምድራዊ የሆነ አደረጃጀት ስለነበረው ወጥ vision ለማምጣት ሞክሯል። ማህበራዊ ሚዲያ ግን የመረጃን ተቋማዊና መልክዓ ምድራዊ ወሰን ስለሰበረው ወጥ vision የሚመጣበት አይደለም። በተለይ ወጥ የሆነ vision ኖሯቸው አገራዊ ተቋሞቻቸውን ሳይገነቡ የማህበራዊ ሚዲያ ዘመን የደረሰባቸው ሀገሮች ቁም ስቅላቸውን እያዩ ነው። ቴሌቪዥን ሳይኖራቸው division የደረሰባቸው ሀገሮችና አካባቢዎች ብዙ ናቸው። እንግዲህ በእንዲህ አይነት ዘመን ላይ ነው ያለነው። ልንዋጀው የመጣንበትን ዘመን ልናውቀው ይገባል። ኢሳይያስ ዘመኑን ለመዋጀት የተጠራ ሰው ነበረ። በእርሱ ዘመን የነገሱና ሥጋ ለባሽ ሁሉ የሚያያቸው የሚያወራላቸው ነገሥታት ነበሩ። የሰው vision በተለያየ ነገር በተያዘበት ዘመን እርሱ ግን መለኮታዊ vision አየ። በዚህም ዘመን እግዚአብሔር መለኮታዊ ራእይ ሊያሳየን ይፈልጋል። ሰው ሁሉ የሚያየውን የሳር ጉዳይ ሳይሆን የማያረጅ፣ የማይደርቅና የማይጠወልግ ክብር ወዳለው ጉዳይ ከፍ ሊያደርገን ይፈለጋል። በመጽሐፍ ቅዱስ ውስጥ የተለዩ የራእይ ደረጃዎች አሉ። ለአሁኑ ግን ሁለቱን ዋና ዋና የሆኑትን ብቻ እንመልከት። አንደኛው የራእይ ደረጃ መግለጠ መለኮት ወይም መግለጠ መላእክት ሲሆን ሁለተኛው ደግሞ መገለጥ ነው። አንድ ሰማያዊ ነገር እግዚአብሔር ወይም መላእክት ለሰው ዓይን በሚታይ ደረጃ ሲገለጡ መግለጠ መለኮት ወይም መግለጠ መላእክት ይባላል። ይህ እኛ የማይታየውን ማየታችን ሳይሆን የማይታየው ነገር ወደሚታየው መምጣቱን የሚያሳይ ነው። በዚህ መልኩ እግዚአብሔር በሰውና በመላእክት መልክ ለሰዎች ተገልጧል። እግዚአብሔር እንደ ሰው ዘፍጥረት 32:24 ወይም እንደ መላእክት ኢሳይያስ 13:3 እና 22 የተገለጠባቸው ብዙ ጊዜዎች አሉ። ይህ መግለጠ መለኮት ይባላል። እንዲሁም መላእክት ለሰው በሚታይ መልክና ቁመና የታዩበት ጊዜ አለ። ይህ መግለጠ መላእክት ይባላል። ዳንኤል 9:21። እንዲህ አይነቱን ራእይ ለአብነት አብርሃም፣ ሙሴ፣ ዳንኤል፣ ሕዝቅያስ፣ ጴጥሮስ እንዲሁም ዮሐንስ በራእይ መጽሐፍ ላይ ተለማምዶታል። ሌላኛው የራእይ አይነት ደግሞ የኛ የልቦና አይን ሲከፈት የምናየው ነው። ይህ የማይታየው ወደሚታየው መምጣቱ ሳይሆን እኛ ወደማይታየው መሄዳችን ነው። የማይታየው ወደሚታየው ዝቅ ማለቱ ሳይሆን እኛ ወደማይታየው ከፍ ማለታችን ነው። ይህ የልቦና አይን መከፈቱን እንዲሁም የጥበብና የመገለጥ መንፈስ በእኛ ላይ መስራቱን የሚጠይቅ ነው። ነቢዩ ኢሳይያስ በአራቱ ነገሥታት ማለትም በዖዝያን፣ በኢዮአታም፣ በአካዝና በሕዝቅያስ ዘመን ያየው ራእይ አለ። ኢሳይያስ ያየው ራእይ እነዚህ ነገሥታት ነግሰውበት ስለነበረው ስለ ይሁዳና ዋና ከተማዋም ስለነበረችው ስለ ኢየሩሳሌም ያየው ራእይ ነው። እንዲሁም በአካባቢው ስላሉ ነገሥታት ያየው ራእይ አለ። ከዚህ ሁሉ በላይ ግን ኢሳይያስ ስለ እግዚአብሔር ያየው ራእይ አለ። ኢሳይያስ 6:1-6፣ ኢሳይያስ 53 ከ1 እስከ 12። እኛም የልቦናችን አይኖች ተከፍተው የእግዚአብሔር ራእይ ሊታየን ይገባል። ካላየነው አናውቀውም። በኢሳይያስ ዘመን ስለ ሞዓብ፣ ስለ አሞን፣ ስለ ግብፅ፣ ስለ አሶር፣ ስለ ባቢሎን ወዘተ የታየ ራእይ አለ። የሁሉ ቁንጮ ግን ስለ እግዚአብሔር የታየው ራእይ ነው። ሐዋርያው ጳውሎስ ለኤፌሶን ቅዱሳን ስለ ልቦና አይን መብራት ጸልዮላቸዋል። ስለ ልቦና አይን መብራት ሲጸልይላቸው የክብር አባት የጌታችን ኢየሱስ ክርስቶስ አምላክ እርሱን በማወቅ የጥበብንና የመገለጥን መንፈስ እንዲሰጣቸው እለምናለሁ። ኤፌሶን 1:17 አለ። የጥበብና የመገለጥ መንፈስ እርሱን እንድናውቅ ነው የሚያደርገን። የልቦናችን አይኖች መብራት የሰማይን ራእይ ያየን ሰዎች ያደርገናል። በዚያን ጊዜ በእይታችን በምድር ባለው ነገር ተወስነን አንቀርም። ይህ ከቴሌቪዥንም ሆነ ከ division ድነን divine vision ያየን ሰዎች ያደርገናል።